ከእንቅልፌ ነቃሁ። ግን በአስማተኛው አሮጊት ድምፅ ወይም ደግሞ በሞተው ሰውዬ ድምፅ አልነበረም የነቃሁት። በትግል መስኮቴን እየታሸ በሚያልፈው የንፋስ ድምፅ እንጂ። ንፋሱ ወደ ክፍሌ ለመግባት እየታገለ ነው። ውጭ ያሉ ጥላዎች ራሳቸውን አጨናንቀው ወደ መኝታ ቤቴ በመስኮቱ በኩል ገብተዋል። አይኖችን ጨፍኜ የገለጥኳቸው እይታዬን ብዥ ያደረገውን ነገር ለማጽዳት። 6:48 ይላል የስልኬ ሰዓት። በዚህ ሰዓት መነሳት አልፈለግኩም። አይኖቼን መክፈት እንኳን አልፈለግኩም። ቢሆንም ግን ነቅቻለሁ። ውጪ ንፋሱ እየተናወጠ ነው። ከቤቴ ግድግዳ ጋር ግብግብ የገጠመ ይመስል በፍጥነት ሲነፍስ ይሰማል። ይህ እንደሚፈጠር አውቅ ነበር። እንደውም ከመተኛቴ በፊት የመብረቅ ብልጭታ ከርቀት ስመለከት ነበር ያወቅኩት። ስለምን ነበር ሳልም የነበረው? ማን ያውቃል? የተበታተነውን ህልሜን መልሼ ልገጣጥመው ስጥር የባሰ ተበታትኗል፣ ጠፍቷል። ቢሆንም ግን ወራጅ ውሃ ያየው ይመስለኛል። ፊኛዬ ለአእምሮዬ መልእክት ላከ። እፎይታን ፈልጓል። እየተደናበርኩ ከአልጋዬ ተነስቼ አጭሩን ኮሪደር ተከትዬ ወደ ሽንት ቤት አቀናሁ። መብራቱን አበራሁት። የብርሃኑ ኃይል አይኖቼን እንድጨፍን አደረገኝ። አይኖቼን አሽቼ የሚንሳፈፉትን ነገሮች አጸዳኋቸው። እግሮቼ ቀዝቃዛው መሬት ላይ ሲያርፉ እያዛጋው ወደ ሽንት ቤት የመጣሁበትን ጉዳይ ፈጸምኩ። ደስ የሚል እፎይታ። ውሃውን ደፍቼ እጄ ልታጠብ ቧንቧውን ከፈትኩት። አይኖቼ ወደ በሩ ተወረወሩ። በዝምታ አዳመጥኩ። አልፎ አልፎ ከሚሰማው የንፋሱ ድምፅ በስተቀር ጸጥታን ነበር የሰማሁት። ያን ድምፅ የፈጠረው ምንም ይሁን ምን ስለደከመኝ የራሱ ጉዳይ። ንቃት ሙሉ ሰውነቴን ተቆጣጠረው። አዲሱን ድምፅ ከሳሎን ስሰማ ፈጠን ያለ አየር በጉሮሮ ያስገባው። ሳሙና ያለባቸው እጆቼ ደርቀው ቀሩ። አቁም፣ ተንፍስ፣ ተረጋጋ። ማንኛውም ነገር ሊሆን ይችላል እኮ። ውጭ ባለው ንፋስ የተገፋ የመጣ ቆሻሻ በመስኮት በኩል ተወርውሮ ይሆናል። እንደዛ መሆን አለበት ብዬ ለራሴ ተናገርኩ። ራሴን የነቀነቅኩና ተስፋ እያደረግኩ ጮክ ያለ ኃይለኛ የሆነ ምት ከሳሎን ሰማሁ። ተስፋዬን ብን ብላ ጠፋች። አሁን የታፈነ እንቅስቃሴ ድምፅ ይሰማል። ሌባ ገብቶ ነው? ከዚህ በፊት ያየኋቸው አስፈሪ ፊልሞች ፊቴ ላይ ውል አሉብኝ። ፖሊስ ብዬ አሰብኩ። ለፖሊስ ልደውል። አይኖቼ ስልኬን ፍለጋ አማተሩ። አልጋዬ ላይ ነበር ትቼው የመጣሁት። ጊዜ አለኝ። ሮጬ ወደ መኝታ ክፍሌ ገብቼ በሩን ዘግቼ ለፖሊስ መደወል አለብኝ። ምን ያህል ጊዜ እኔ ላይ ለመድረስ ይፈጅበታል ያ ሌባ? እሱ አይመለከተኝም። ብቻ ለፖሊስ ልደውል። የበሩን እጀታ ጠበቅ አድርጌ ያዝኩት። በእርግጫው ለመሮጥ የተዘጋጀው። ወዲያው ፈጠን ፈጠን ያለው የእግር ኮቴ ባለሁበት አደረቀኝ። የሆነ ነገር፣ የሆነ ፈጣንና ግዙፍ ነገር ኮሪደሩ ላይ ያለው ካለሁበት የሽንት ቤት በር ፊት ለፊት የሆነ አስፈሪ ነገር። የእግሩ ኮቴ የፈጠረው ንዝረት እግሬን ተሰማው። ከዛ በኋላ ግዙፍ የሆነ እግር የመኝታ ቤቴን በር ሲረግጠው ሰማው። ተበርግዶ ተከፈተ። እዛው ባለሁበት ተገትሬ ቆሜያለሁ። በተፈጠረው ነገር ደርቄ አጠገብ ያለው መኝታ ቤቴ ሲተራመስ ሰማው። አንሶላዬ ሲተረተር እስካሁን የበሩ እጀታ ላይ የተጣበቁት ጣቶቼ እጀታውን ዝቅ ሊያደርጉ አልቻሉም። በትንሽ እርምጃ ርቀት ውስጥ የሆነ ግዙፍ ነገር ፍራሽን ሲቀደው ይሰማል። ከጥቂት ሰከንዶች በፊት ተኝቼበት የነበረውን ፍራሼ። ቀዝቃዛ ላብ ከደረቴ ጀምሮ ወደታች ወረደ። አተነፋፈሴ ጠንከር ያለ ሆነ። ልቤ ከበድ ባለ መልኩ ስትመታ፣ አፌ ደርቋል። ጉሮሮዬም የብርጭቆ ወረቀት ሆኗል። አተኩር። እነዚህን ስሜቶች ጠበቅ አድርጌ መያዝ አለብኝ። ትኩስ የሆነው ደሜ ሰውነቴን ሲያሞቀው፣ ያለሁበት ሁኔታ የአይኔን ብሌን ሲያሰፋት፣ ከፍ ካለ ቦታ ላይ ስትለቀቁ የሚሰማቸው አይነት ስሜቶች የተሰሙኝ ነው። እነዚህ ስሜቶች ከማንነታችን ጋር ተጣብቀው የተፈጠሩ ስሜቶች በህይወት እንድንቆይ የሚረዱን ስሜቶች ናቸው። እነዚህ ስሜቶች ለእኔም ይህንን ውድቅት ሌሊት እንዳልፍ ያደርጉኛል። ትርምሱ ቆመ። የተደጋገመ የማጓራት ድምፅ ሰማሁ። ጮክ ያለ የሚፋቅ ድምፅም በኮሪደሩ በኩል እኔ ወዳለሁበት ክፍል መጣ። የሌባ ድምፅ አይደለም፣ በፍጹም አይደለም። ያ ነገር ድጋሚ መንቀሳቀስ ጀመረ። መዶሻ የሆነው እግሩ መተራመስ ጀመረ። ከዛ በኋላ አንድ ቦታ ላይ ተረጋግቶ ቆመ። ተደጋጋሚ የሆነ ምት በቁም ሳጥኑ በር ላይ። ለምን? ምክንያቱም እኔ እዛ ያለው ስለመሰለው ነው። ግን ምንድን ነው ያ ነገር? እዚህ መቆየት የለብኝም። ከመገኘቴ በፊት ከዚህ ማምለጥ አለብኝ። የእጅ ጣቶች የበሩ እጀታ ላይ ጠበቅ አሉ። ወደ ኮሪደሩ ልወጣ ራሴን አዘጋጀው። ሙሉ በሙሉ እጀታውን ዝቅ አደረኩት። ያለምንም ድምፅ በሩም ተከፈተ። ወዲያው ወደ ኮሪደሩ ወጥቼ በዝግታ ጉዞ ጀመርኩ።
የቤቴ ግድግዳ አሁንም የነፋሱን ግፊት ሲታገል ይሰማል። ዞር ብዬ ወደ መኝታ ቤት የተመለከትኩ ያ ነገር የተከተለኝ እንዳልሆነ ለማረጋገጥ። ሌላ የምት ድምፅ፣ የኛው ደግሞ ጮክ ያለ ነበረ። ጉዞዬን ቀጠልኩ። እያንዳንዱ እርምጃዬ በጥንቃቄና በቀስታ ነበረ። አንዲት ድምፅ፣ አንዲት ድምፅ፣ አንዲት የኮሽታ ድምፅ ይበቃዋል ያ ምንነቱ የማይታወቅ ፍጥረት የት እንዳለው እንዲያውቅ። ወደ ደረጃው የቀረብኩ ስመጣ ውስጤ ቅጽበታዊ በሆነ ስሜት ተሞላ። ሩጥ ሩጥ የሚል ስሜት። ደረጃውን ተንደርድሬ በፓንት ብቻ ከቤት መውጣት ፈለግኩ፣ ግን እንደምንም ብዬ ተቋቋምኩት። ከሳሎን ወደ መኝታ ቤት ለመድረስ ያ ፍጥረት ምን ያህል ጊዜ እንደፈጀበት ሳስበው ልሩጥ ብል እንኳን በሩ ጋር እንደማልደርስ አወቅኩ። ከባድ የሆነ ድምፅ ከጀርባዬ ሰማሁ። ቁም ሳጥኑ ከቦታው ተገልብጦ ወደቀ። ድጋሚ እነዛ ኮቴዎች መንቀሳቀስ ጀመሩ። እየመጣ ነው። ቶሎ ቶሎ ብዬ ደረጃውን ወርጄ ጨረስኩ። ከዛ ከደረጃው ዞር ብዬ የተወሰኑ እርምጃዎችን ተራመድኩ። አያት የሰጠኝ የግድግዳ ሰዓት መሬት ላይ ወድቆ በሩ እንዳይከፈት ከልሎታል። የተሰባበሩ የመስታወት ክፍሎችም በሳሎኑ መሬት ላይ ተበታትነዋል። የወደቀውን ሰዓት ዞር ማድረግ እችላለሁ። ከዛ በሩን በትንሹ ከፍቼው መውጣት እችላለሁ። ግን ጊዜው አይበቃኝም። አስፈሪ የሆነ የእግር ኮቴ ድምፅ በኮሪደሩ በኩል ሲመጣ ሰማሁ። እየቀረበኝ ነው። ከዛ ቶሎ ብዬ ለመደበቅ ዞር አልኩኝ። ወዲያው እግሬ በህመም ተሞላ። የመስታወት ስባሪ እግሬን በስቶት ገባ። ስባሪው ጠልቆ ሲገባ ተሰማኝ። የማደርገውን ሳጣ መሬት ላይ ወድቄ ተንከባለልኩ። ጠረጴዛው ስር ገባሁ። እነዛ የእግር ኮቴዎች አሁን ላይ ደረጃውን ጨርሰዋል። አፌን በእጆቼ ሸፍኜ አይኖቼን ጨፈንኩ። ሌላ አስፈሪ የሆነ ድምፅ ከዛ ፍጥረት አፍ ወጣ። ሳሎኑን መዞር ጀመረ። የውጭው ንፋስ በተሰበረው መስኮት በኩል እያፏጨብኝ ነው። የእግር ኮቴው ጮክ ያለ ነበረ። ግዙፍ የሆነ ሰው ቆዳ ጫማ አድርጎ የሚጨፍር ይመስላል ሲራመድ። እያንዳንዱ እርምጃው ሽብር ውስጥ ሲከተኝ ነበረ። እንዳታይ፣ መተንፈስን እንኳን እንዳታስብ። ካገኘ በኋላ ምን ሊያደርግህ እንደሚችል ማሰብ የለብህም። እንዴት ጩኸትህ በዛ ፍጥረት ጥርሶች ጸጥ ሊል እንደሚችል፣ በተቀደደው ስጋህ በኩል እየተተለተለ የሚወጣው ደም እንዳታይ። ቢሆንም ግን አየው። አይኖቼ ሳሎኑን ከወረረው ጨለማ ጋር ተስማሙ። ግን ወዲያው ማየቴን ረገምኩ። እግሬ ላይ ሲሰማኝ የነበረው ውጋት አሁን ላይ አይሰማኝም። ውስጥ የተገነባ የነበረው ፍርሃት ባየሁት ነገር ሲተን ተሰማኝ። ረጃጅም ጥቁር እግሮች አጠገቤ የተተራመሱ ነበር። በፀጉር የተሸፈኑ እግሮች። ቀጫጫ የሆነ ፈረስ በሁለት እግሩ የቆመ ነበር የመሰለኝ። ከጀርባው ረጅምና የሚጥመለመል ጭራ ይታያል። በሕይወቴ አይቼው የማላውቀውን አፍ አየው። ያ ፍጥረት በኃይል ከዘለለ በኋላ እንደ ጅብ ማስካካት ጀመረ። አይደለም፣ ሐሳቤ መለሰልኝ። እንደ ሰይጣን ነው። እነዛ ቀጫጭን ኮቴዎች አካባቢ ላይ ካንዣበቡ በኋላ ወደ ጨለማው ዕቃ ቤት ገብተው ተሰወሩ። በቀስታ አቀማመጤን አስተካከልኩ። እግሬ ላይ የነበረው ህመም ተመለሰ። እየደማው ነው እንዴ? ደሜን ያሸተው ይሆን? አይመስለኝም። እንደዛ ቢሆንማ እስካሁን ያገኘኝ ነበር። ባይሆን እዚሁ ልቆይ። ተስፋ ቆርጦ ከቤት እስኪወጣ ተደብቄው ልቆይ። የተስፋ ጭላንጭል ከደረጃው ስወርድ ሰምቶኛል። ስለዚህ እዚሁ እንዳለው አውቋል። ምራቄን ዋጥኩኝ። ይህ የኔ ቤት አይደለም፣ የሌላ አካል እንጂ። ከሌላ ጨለማ ከሆነ ዓለም የመጣ የፈረስ ኮቴ ያለው ፍጥረት ተቆጣጥሮታል። እኔን እየፈለገኝ ነው። ምናልባት የጓሮ በር። አይ፣ ራሴ መለስኩ። የጓሮ በር ሲከፈት እንደሚጮህ ትዝ ሲለኝ በጣም ይጮሃል። እና ደግሞ እንደምንም በሩን በደንብ ሳልከፍተው ልውጣ ብል እንኳን ከዛ ፍጥረት ጋር መሯሯጡ ሌላ ሽብር ውስጥ ከተተኝ። የተሰበረውን መስኮት ተመለከቱ። የመስኮቱ ዳር ዳር ሹል በሆኑ የመስታወት ስባሪዎች ተከበዋል። ቆዳ ሊቆርጥ የተዘጋጀ ይመስላል። መሬት ላይ የተበታተኑትን ስብርባሪዎች ድጋሚ ካልወጉኝ ማለቴ ነው። መሮጥ የማይታሰብ ነገር ነው። ከዛ አንድ ሀሳብ ብልጭ አለልኝ። የመኪና ቁልፌ የዕቃ ቤት ጠረጴዛ ላይ ነበር ያስቀመጥኩት። እንደምንም ብዬ ቁልፌን ባገኝ በጓሮ በር በኩል ማምለጥ እችላለሁ። ያ ጥሩ ሀሳብ ነው። ያ ፍጥረት ኮቴውን እያንኳኳ ከዕቃ ቤት ወጥቶ ወደ ምድር ቤት ወረደ። ወደዛ የወረድኩ መስሎት ይሆናል። የተወሰነ ጊዜ ያገኝ ይሆናል፣ ግን ብዙም አይደለም። ከጠረጴዛው ስር ወጣሁ። በዝግታ የተነፈስኩ። ቆም አልኩና ዝቅ ብዬ እግሬ ውስጥ የገባውን ስባሪ ላወጣ ሞከርኩ። ግማሹን አወጣው መሰለኝ። የቀሩትን ለማውጣት ሌላ ሰው ያስፈልገኛል። ከዕቃ ቤቱ ቁልፌን በአይኖቼ የፈለኩት። ድስቶች፣ ጭልፋዎችና ማንኪያዎች መሬቱ ላይ ተበታትነዋል። ቀስ ብዬ ወደ ዕቃ ቤቱ በር ተጠጋሁ። ከምድር ቤቱ ታፈነ ጩኸት ሰማሁ። ያ ፍጥረት ሌላ ነገር እየሰበረ ነው። ቶሎ በል። ቁልፌን አየሁት። በደም የተጨማለቁትን ጣቶቼን ሰድጄ ድምፅ እንዳያሰማ አድርጌ ቀስ ብዬ አነሳሁት። ሌላ ሀሳብ ብልጭ አለልኝ። ከዛ እጄ መሳቢያውን ከፈተው። ስል ብረቶች ተተራመሱ መሳቢያውን ስከፍተው። ከዛ በኋላ ስል የሆነውን ቢላዋ አነሳሁት።
ቢላዋና ቁልፉን መያዙ የአሸናፊነት ስሜት ውስጥ ቢከተኝም ከሳሎን ወጥቼ የምድር ቤቱን ደረጃ አልፌ ወደ ጓሮ በር መድረስ አለብኝ ድሌን ለማጣጣም። ወደ ኮሪደሩ ተመልክቼ ግድግዳውን ተደገፍኩና መጓዝ ጀመርኩ። የምድር ቤቱን ቶሎ ብዬ አለፍኩት። ለተወሰነ ቅጽበት ከዚያ ጨለማ ውስጥ የሆነ ነገር እየጮኸ ቢወጣ ብዬ ሳስብ ነበረ። ግን ከተወሰኑ እርምጃዎች በኋላ የጓሮ በር ጋር ደረስኩ። እጀታውን አፍኜ ይዤ ጎተትኩት። አዲስ ድምፅ ከጀርባዬ ሰማሁ። ፈጣን የሆነ እርጥብ ድምፅ። ወዲያው ዞርኩ። ከማይታየው የምድር ቤቱ ደረጃ ረጅም አንገት የተውረገረገ ወደ እኔ መጣ። ኮቴው ደረጃው ላይ እየተንጓጓ ቤቱ በሙሉ በብልጭታ ለሰከንዶች ተሞላ። በዛች ቅጽበት ያንን ፍጥረት ላየው ቻልኩኝ። የተጠማዘዙት ቀንዶቹ ወደ ላይ ተዘርግተዋል። የተጨማደዱ ቆዳዎቹ አካሉ ላይ ተንጠልጥለው ይታያሉ። በመጨረሻም እኔን ያገኙት እነዛ አይኖቹ የደፈረሰ ወንዝ ይመስላሉ። ከዛ አስፈሪ ከሆነው ሰውነቱ ውስጥ ቆዳ የሌለው የፈረስ የመሰለ ፊት ይታያል። ሹል ጥርሶቹን እርስ በርሳቸው እያንገጫገጫቸው። እጄ ከበሩ እጀታ ላይ አልንቀሳቀስም አለኝ። በሌላ እጄ ቢላዋን አጥብቄ እንደያዝኩት እጀታውንም አጥብቄ ይዤው ነበረ። ሁለቱም የተንቀጠቀጡ። ቢላዋ መርፌ ያክል ነበረ ፊቴ ከቆመው ግዙፍ ፍጥረት አንጻር። አሁን ላይ ሽብሩ እግሮቼ ውስጥ ገብቷል። ከውስጥ ሆኖ አጥብቆ ይዟቸዋል። መገጣጠሚያዬ ውስጥ ሰርጎ ገብቷል። ሐሳቦቼ በሙሉ ለሰከንዶች ያህል ተሰወሩ። ሁኔታዎች በቅደም ተከተል ሲከሰቱ ራሴን በኃይል አንቀሳቀስኩ። በሩን ጎትቼ ከፈትኩት። ኮቴ የቀረበኝ ነው። ጮክ ያለ ሰቅጣጭ ድምፅ። ራሴን አጣብቤ ወጣሁ። አንገቴ ስር የሞቀ እስትንፋስ ሲሰማኝ ዞሬ በሩን ልዘጋው ሞከርኩ፣ ግን ሶስት ረጃጅም ጣቶች በሩን እንዳልዘጋው ከለከሉኝ። የበሩን እንጨት አፍነው ይዘውታል። በጠባቡ ክፍተት ያ ፍጥረት ለመግባት እየጣረ ነው። በሩ እንዳይከፈት ጎተትኩት። ባለኝ አቅም ሁሉ ጎተትኩት። እጆቼ ውስጥ ያሉ ጡንቻዎች ሲሞቁ ይሰማኛል። ቶሎ ብዬ መኪናውን ቁልፍ በአፌ ያዝኩት። በዛው እጄ ቢላውን እያያዝኩ ያ ፍጥረት ከበሩ ጀርባ እየጮኸ ነው። ከባድ የሆነ ጠረን ፊቴን አወደው። የዛን ፍጥረት ንዴትና ትግል ስመለከት እንዳሸነፈኝ አወቅኩ። ከዛ ቶሎ ብዬ ፈጣን በሆነ እንቅስቃሴ በሩ እንዳይዘጋ የያዙትን ጣቶቹን በቢላዋ ወጋኋቸው። አስቀያሚ የሆነ ጩኸት፣ ህመም የተሞላበት ጩኸት ከበሩ ጀርባ ወጣ። ደማቅ የሆነ ቀይ ደም እንደ እንባ ዘለላ የሆነ መሬት ላይ ፈሰሰ። ጣቶቹን መልሶ ሰበሰባቸው። በመጨረሻም በሩ ተዘጋ። የግቢውን በር ከፍቼ መኪናዬ ውስጥ ገባሁ። ለመተንፈስ እንኳን አልፈለግኩም፣ ቁልፉ ቀዳዳ ውስጥ እስኪገባ ድረስ። መኪናው ህይወት አገኘ። ሁሉም መብራቶች በሩ። ቶሎ ብዬ ወደ ኋላ እየነዳው ከግቢው ወጣሁ። የግቢውን በር ለመዝጋት እንኳን አላሰብኩም። ቁልቁለቱን እያከነፍኩ ከዛ አካባቢ ጠፋሁ። እጆቼ እስካሁን የተንቀጠቀጡ ነበር። እያከታተልኩ ማርሽ እየቀየርኩ በፍጥነት ነዳሁት። መኪና የጨለማውን የሰነጠቀ ቤቴና ሰፈሬ ከእይታ እስኪሰወር ድረስ ይዞኝ ከነፈ። በስፖኪዮ ጀርባዬን ተመለከትኩ። ረጅምና ቀጥ ያለውን ፍጥረት የማይ መስሎ ነበረ፣ ግን ምንም ነገር አልነበረም። አደረግኩት፣ አመለጥኩት። የተበረገዱትና የቀሉት አይኖቼ መንገዱ ላይ አረፉ። መዳረሻ የት እንደሆነ አላውቅም። ማድረግ ያለብኝ ነገር ከዛ አካባቢ መራቅ ነበረ። ሳቅ በስሱ ከጉሮሮዬ ስር ተፈጠረ። ደስታና ድንጋጤ የተሞላበት ሳቅ። በመጨረሻ ከሽብሬ ራሴን እየመለስኩ መኪናዬን አረጋጋሁት። ንፋሱ አሁንም መኪናዬን የታሻት ሲሄድ ይሰማል። ግን በንፋሱ ድምፅ ውስጥ ተደብቆ ሌላ ድምፅ መጣ። ኮቴ። ድጋሚ ዞሬ ከኋላ የተከተለኝ ያለ ነገር ካለ ተመለከትኩ። የሆነ ነገር አየሁ እንዴ? የመኪናው ጣሪያ ላይ ሌላ ድምፅ። በረጅሙ አየር አስገብቼ ነዳጁን ባለ በሌለ አቅም የረገጥኩት።